ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መልእክተ ዮሐንስ አብሬያችሁ ቆይታ አደርጋለሁ። እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ። አሸባሪው የትህነግ ቡድን በሰሜኑ የአገሪቱ ክፍል የሚፈጽመውን ግፍ ጽንፈኛው የሸኔ ኃይልም በሚንቀሳቀስበት አካባቢ ደግሞታል ሲሉ የቄለም ወረዳ ብልጽግና ፓርቲ ኃላፊ አቶ በዳሳ ዳባ ገለጹ። የአሸባሪ ቡድኖቹ እንቅስቃሴ በተለይም በሰሜኑ የአገሪቱ ክፍል የትህነግ ቡድን የሚያንሰራራ ስለመሰላቸው ከዚህም የሸኔ አጥፊ ቡድኖች ህብረተሰቡ ላይ የሽብር ተግባር እየፈጸሙ ነው ብለዋል። ይህም ቡድኖቹ ባደረጉት የጦር ስምምነት መሰረት ለመንቀሳቀስ ያግዛቸው ዘንድ አሸባሪው ህወሓት በተለይም በአማራና በአፋር ክልሎች በወረራ በያዛቸው ቦታዎች በሚንቀሳቀስበት ወቅት በሰዎችና በንብረት ላይ የሚፈጽመውን ግፍ የሸኔ ኃይልም በምዕራብ ኦሮሚያ አካባቢ በተለይም በቄለም ወለጋ እየፈጸመ እንደሚገኝ አስረድተዋል። የትህነግ የሽብር ቡድን የፕሮፓጋንዳ ዘመቻ ሲጀመር በተመሳሳይ የሸኔ ቡድንም ህብረተሰቡን ለማሸበር ከፍተኛ የሆነ የሐሰት ፕሮፓጋንዳ በመክፈት ትኩረት ለማግኘት የሚሞክርበት ሂደት እንደሚስተዋልም አክለው ገልጸዋል ሲል የዘገበው ኢፕድ ነው። ጦርነቱ ከመጀመሩ በፊት ሲፎክር ሲያቅራራና ወታደራዊ ትርኢት ሲያሳይ የነበረው ወራሪው ጁንታ አከርካሪው ተሰብሮ በ2 ሳምንት 500 ኪሎ ሜትር ሊሸሽ ተገዷል ሲሉ የጦር ኃይሎች ኢታማዦር ሹም ጀነራል ብርሃኑ ጁላ በጋሸና ተገኝተው ድሉን ከሰራዊቱ ጋር በጋራ ባከበሩበት ወቅት ገልጸዋል። ጁንታው በተወሰደበት ወታደራዊ እርምጃ አብዛኛው ኃይሉ ሙት፣ ቁስለኛና ምርኮኛ ሆኖ ትጥቁ ወድሞበት ጥቂት ርዝራዥ ጀሌዎች እግሬ አውጪኝ ብለው ለመሸሽ ተገደዋል ብለዋል። ሙሉ ንግግራቸው እንደሚከተለው ይቀርባል።
እንኳን በዚች ቦታ የጋሸናን ፍጻሜ በጋራ ለማክበር እግዚአብሔር አገናኘን ማለት ፈልጋለሁ። ጋሸና በጣም ታሪካዊ ቦታ ሆኗል። አሁን ታሪካዊ ቦታ የሆነበት ምክንያት ቅድም እንዳልኩት ወታደራዊ ጠቀሜታ ያለው strategic ቦታ ከመሆኑ በተጨማሪ ጠላት ኢትዮጵያን እስከ ጥልቀት ገብቶ ለመውረር ስበት ማዕከሉን ለመከላከል እጅግ በጣም የተረባረበበት ቦታ በመሆኑ በዚህ ቁልፍና አስፈላጊ ቀጠና ተሰልፋችሁ ለአንድና ለመጨረሻ ጊዜ ጠላትን ከዚህ ግንባር ጠራርጋችሁ በብዙ ኪሎ ሜትር ከጋሸና ርቆ ወደ አገሩ እንዲያፈገፍግ በማድረጋችሁ በእውነቱ ትልቁን የዓመቱን የመከላከያ ግንባር አሸናፊዎች ስለሆናችሁ የአሸናፊ ልጆች፣ የአሸናፊ መከላከያ ወታደሮች፣ ታሪክ የሚዘክረው ስራ የሰራችሁ ልጆች በመሆናችሁ እናንተ ፊት ዛሬ ተገኝቼ ከእናንተ ጋር በመዋሌ እጅግ በጣም ደስ ብሎኛል። ጠላት ነግረነው ነበር። ጦርነት ከመጀመሩ በፊት ነግረናቸው ነበር። ከለውጡ በፊት እንተዋወቅ ስለነበረ መቀሌ ላይ ኃይል አሰባስበው ሲፎክሩ፣ ጠመንጃ ሲያወዛውዙ፣ ወታደራዊ ትርኢት ሲያሳዩ፣ በጣም ከፍተኛ የሆነ ቀረርቶ ሲያሰሙ ነግረናቸው ነበር። ከለውጡ በፊት አብረን እንሰራ ስለነበር ሁላችንም እንተዋወቃለን። ነግረናቸው ነበር። ኢትዮጵያ ማሽቆልቆል የምትጀምርበት ከፍታ በጣም ረዥምና ትልቅ ነው። እናንተ ግን ማሽቆልቆል የምትጀምሩበት ከፍታ በጣም አጭር ነው። 1983 አይደለም። እናንተ መንግስት ሆናችኋል። Infrastructure ታስተዳድራላችሁ፣ ደሞዝ ትከፍላላችሁ፣ ንግድ ትመራላችሁ፣ እርሻ ትመራላችሁ፣ ትምህርትና ጤና ትመራላችሁ።
ሌጣ አይደላችሁም፣ ሌጣ አይደላችሁም፣ ብቻችሁን አይደላችሁም። ጦርነት ስትቀሰቅሱ ይሄ ሁሉ ዋጋ ያጣል። የትግራይ ሕዝብ አደጋ ላይ ይወድቃል። ቆም ብላችሁ አስቡ። በስሜት አትነዱ። ትግራይን ወደ መቀመቅ ትከታላችሁ፣ ኢትዮጵያንም ትጎዳላችሁ ብለን ነግረናቸው ነበር። አልሰሙም፣ ገቡበት። የፈራነው አልቀረም፣ ደረሰ። ለዚህ ነው በዘራችሁ አይድረስ ያልናቸው ከዛሬ 4 ወር በፊት። ዛሬ ደግሞ ካለፈው አልተማሩም። 500 ኪሎ ሜትር ተቀጥቅጦ ሸሽቶ ንብረቱን አንጠባጥቦ እስከ ዛሬ ለቅመን ያልጨረስናቸው ምርኮኛ ትቶ መቀሌ ከገባ በኋላ ስልታዊ ማፈግፈግ ብሎ ሊያሞኘን ይሞክራል።
በአማራና አፋር ክልሎች አሸባሪው የህወሓት ቡድን የፈጸማቸው የወንጀል ድርጊቶችን የሚያጣሩ 11 መርማሪ ቡድኖች መሰማራታቸውን የአስቸኳይ ጊዜ አዋጅ መርማሪ እዝ አባል የፌዴራል ፖሊስ ኮሚሽን አስታወቀ። የአስቸኳይ ጊዜ አዋጅ መርማሪ እዝ አባል የሆነው የፌዴራል ፖሊስ ኮሚሽን የፌዴራል ፖሊስ ምክትል ኮሚሽነር ጀነራልና የወንጀል ምርመራ ቢሮ ኃላፊ ዘላለም መንግስቴ እንደገለጹት አሸባሪ ቡድኑ በአማራና አፋር ክልሎች የፈጸመው ኢሰብአዊ ድርጊቶች በወንጀል የሚያስጠይቁት ናቸው ብለዋል። በጠቅላይ ሚኒስትሩ አመራር ሰጭነት የወገን ኃይል ወንጀል ፈጻሚውን አሸባሪ ቡድን መመከት መቻሉን የተናገሩት ኃላፊው አሸባሪው ህወሓት በገባባቸው ክልሎች የፈጸማቸውን ኢሰብአዊ ድርጊቶች ለዓለም አቀፉ ማህበረሰብና ለኢትዮጵያ ሕዝብ ለማጋለጥ እንቅስቃሴ ተጀምሯል ሲሉ አብራርተዋል። ቡድኖቹ በአማራ ክልል በሰሜን ሸዋ ኦሮሞ ብሔረሰብ አስተዳደር ሰሜንና ደቡብ ወሎ እንዲሁም በአፋር ክልል በጭፍራና ካሳጊታ መግባታቸውን አስረድተዋል። በአሸባሪው ህወሓት የተገደሉ፣ የተደፈሩ፣ የተጨፈጨፉና ግፍ የተፈጸመባቸው ንጹሐን ዜጎች ጉዳይ በዓለም አቀፍ ደረጃ ጭምር እንዲጠየቅ ይደረጋል ያሉት ምክትል ኮሚሽነር ዘላለም በምርመራ ቡድኑ የተደረሰበትን ውጤት በእንግሊዝኛ፣ ፈረንሳይኛ እና ሌሎች ዓለም አቀፍ ቋንቋዎች ተተርጉሞ ለዓለም ሕዝብ ይፋ እንደሚሆን ምክትል ኮሚሽነር ጀነራል ዘላለም ገልጸዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው ቡድኑ በወረራ በያዛቸው የክልል አካባቢዎች ንጹሐንን በመግደልና በማፈናቀል የስነ ልቦና ጉዳት ከማድረሱ ባለፈ ሀብትና ንብረታቸውን በመዝረፍና በማውደም በኢትዮጵያ ታሪክ ትልቁን ወንጀል መፈጸሙን ተናግረዋል። አክለውም የፌዴራል ፖሊስ ከሌሎች ጉዳዩ ከሚመለከታቸው አካላት ጋር በመተባበር አሸባሪው የህወሓት ቡድን በህዝብ ላይ የተፈጸመውን ወንጀል በመመርመርና በማጣራት በዓለም የፍትህ አደባባይ ማቅረብ እንዳለባቸው አሳስበዋል። በዚህም በንጹሐን ዜጎች ላይ አሰቃቂ ወንጀል የፈጸሙ አካላት ዳግም ለወንጀል እንዳይነሳሱና እንዳያስቡ የሚያደርግ ህጋዊ እርምጃ መውሰድ ያስፈልጋልን ብለዋል ሲል የዘገበው ኢዜአ ነው። የተመድ የሰብአዊ መብቶች ምክር ቤት ውሳኔ በኢትዮጵያ ምድር ተፈጻሚነት የለውም ሲሉ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ገለጹ። አምባሳደሩ መቀመጫቸውን አዲስ አበባ ላደረጉ የአውሮፓ፣ አሜሪካ፣ ኤዚያ እና መካከለኛው ምስራቅ ሀገራት ከአምባሳደሮቻቸውና ዲፕሎማቶች ጋር በወቅታዊ ጉዳዮች ዙሪያ ማብራሪያ ሰጥተዋል። በማብራሪያቸውም የፖለቲካ ፍላጎት ባላቸው አካላት ገፊነትና አስተባባሪነት የተላለፈው የተመድ የሰብአዊ መብቶች ምክር ቤት ውሳኔ በኢትዮጵያ ምድር ተፈጻሚ ሊሆን አይችልም ብለዋል። በመሆኑም የፖለቲካ ፍላጎትን መሰረት አድርጎ በቅርቡ የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ያሳለፈውን ውሳኔ በኢትዮጵያ ተቀባይነት እንደሌለው አስታውቀዋል። ኢትዮጵያ አግባብነት ካላቸው ተቋማት ጋር ትብብር ስታደርግ መቆየቷን ያነሱት አምባሳደሩ የሰብአዊ መብት ጥሰቶችን በመመርመር ተግባራዊ ማስተካከያዎችን ለመውሰድ የሚያስችል ተቋማዊ አቋም እንዳላትም ጠቅሰዋል። ቀደም ሲል የተመድ የሰብአዊ መብት ተቋምና የኢትዮጵያ የሰብአዊ መብት ኮሚሽን ባደረጉት የጋራ ምርመራ የተሰጡትን ምክረ ሀሳቦች ለመተግበር ኢትዮጵያ ተግባራዊ እንቅስቃሴ በማድረግ ላይ በምትገኝበት ጊዜ የተላለፈ ውሳኔ መሆኑንም አምባሳደሩ ጨምረው አስረድተዋል። ምክር ቤቱ የሽብር ቡድኑ በወረራ በቆየባቸው የአማራና አፋር አካባቢዎች የፈጸማቸውን መጠነ ሰፊ ሰብአዊና ቁሳዊ ጥፋት በማውገዝ ምርመራ እንዲካሄድ ውሳኔ ቢያስተላልፍ ኖሮ የሚያስመሰግን ነበር ብለዋል። የህወሓት ቡድን የእርዳታ አቅርቦት ለማስተጓጎል የሚወስደው የእብሪት ተግባር የዓለም አቀፉ ማህበረሰብ በችልተኝነት መመልከቱን ጠቅሰው በመንግስት በኩል ግን የሰብአዊ እርዳታ ተደራሽነትን ለማረጋገጥ የሚቻለውን ሁሉ ማድረጉን አመላክተዋል። መንግስት ለሰላም ሲባል የተናጠል የተኩስ አቁም ውሳኔ ያስተላለፈ ቢሆንም የሽብር ቡድኑ ግን ተመሳሳይ እርምጃ ለመውሰድ ፈቃደኛ ያልነበረ መሆኑን አስታውሰው የዓለም አቀፉ ማህበረሰብም የመንግስትን ውሳኔ በአዎንታዊነት በመመልከት በአንጻሩ ደግሞ በህወሓት የእብሪት ተግባር እንዲገታ ጫና ባለማሳደሩ ችግሩን እንዳወሳሰበው ገልጸዋል። የህወሓት በመንግስት የተወሰደውን የተናጠል የተኩስ አቁም ውሳኔ እንደ መልካም አጋጣሚ በመውሰድ በአማራ፣ በአፋር የተለያዩ አካባቢዎች ላይ ወረራ በመፈጸም በንጹሐን ላይ ጭፍጨፋ መፈጸሙን፣ የመሰረተ ልማትና ሃይማኖታዊ ተቋማትን ማውደሙን፣ ህጻናትና ሴቶችን መድፈሩንም ገልጸዋል። ይህም የህዝብ ቁጣን ቀስቅሶ በሰብአዊ እርዳታ መስመሩን ለመዝጋት ያነሳሳበት ጊዜው እንደነበረም ነው ያስረዱት። የህወሓት አሸባሪ ኃይል በደረሰበት ቦታ ይዟቸው የነበሩ አብዛኛው የአፋርና የአማራ አካባቢዎችን በማስለቀቅ በመንግስት የጸጥታ ኃይሎች ቁጥጥር ስር እንደሚገኙም ገልጸዋል። ይህም ቡድኑ ለሰላም ሲል በወረራ ከያዝኳቸው አካባቢዎች ለቅቄያለሁ ማለቱ ከተጨባጭ እውነታ ጋር የሚቃረን ስለመሆኑ ነው ያነሱት። አምባሳደር ሬድዋን መንግስት ቡድኑ በሚሸሽባቸው እያንዳንዱ የትግራይ መንደሮች እግር በእግር በመከታተል የመግባት ፍላጎት የሌለው መሆኑን ጠቁመው ነገር ግን ቡድኑ መቼውም ቢሆን መልሶ ጥቃት የማድረስ አቅሙ የተዳከመ መሆኑን ማረጋገጥ እንደሚያስፈልግ ገልጸዋል። አክለውም የኢትዮጵያን የግዛት አንድነት ማስጠበቅ የመንግስት ኃላፊነት እንደመሆኑ መጠን ትግራይን ጨምሮ በማንኛውም ሀገሪቱ አካባቢዎች ሰራዊቱን የማስፈር መብት እንዳለው መጠቆማቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። ከመስቀል አደባባይ ወደ ቦሌ በሚወስደው መንገድ በደረሰ የትራፊክ አደጋ የአንድ ሰው ሕይወት ማለፉ ተገለጸ። በአደጋው የደረሰ የከባድና የቀላል ጉዳት መጠን ቁጥር ለጊዜው አለመታወቁ ተገልጿል። የተጋጩ ተሽከርካሪዎች ከመንገዱ እስኪነሱ ተዘግቶ የነበረው መንገድም አሁን ላይ ክፍት መሆኑን ከትራፊክ ማኔጅመንት ኤጀንሲ የተገኘው መረጃ ያሳያል። በአሸባሪ ቡድኑ የተፈናቀሉ ወገኖችን ለማቋቋምና የደረሰውን የሀብት ውድመት መልሶ ለመተካት ሁሉም ይዘጋጅ ይገባል ሲሉ የአማራ ክልል ርዕሰ መስተዳድር አቶ ይልቃል ከፋለ ጥሪ አቀረቡ። ርዕሰ መስተዳድሩ ይህን ያሉት ወቅታዊ ሀገራዊ ጉዳዩን አስመልክተው በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ነው። አሸባሪው የትግራይ ወራሪ ቡድን ያደረሰብንን ጥቃት መቼውም የሚረሳ አይደለም ያሉት ርዕሰ መስተዳድሩ ጠላትን በተባበረ ክንዳችን እየደመሰስነው እንገኛለን ብለዋል። ነገር ግን ጠላት መጥፋቱን ወይም ስጋት መሆን ከማይችልበት ደረጃ መድረሱ ገና ያልተረጋገጠ በመሆኑ አሁን ብቻ ሳይሆን በቀጣይ ጊዜያትም የሁላችንንም ዝግጅት ይጠይቃል ሲሉ አሳስበዋል። በአሸባሪ ቡድኑ የደረሰውን የሀብት ውድመት መልሶ ለመተካትና የተፈናቀሉ ወገኖችን ለማቋቋም ለሚደረገው ርብርብ ሁሉም መዘጋጀት አለበት ብለዋል። ኢኮኖሚውን ለማነቃቃት በሚቻለው መንገድ ሁሉ ፈጥኖ ርብርብ ካልተደረገ ከጦርነቱ በላይ የአማራ ሕዝብ ለተራዘመ ጊዜ እንደሚጎዳ ሊታወቅ ይገባል። በመሆኑም የተጀመረውን የመስኖ ልማት በማጠናከር የከተሞችን የንግድ እንቅስቃሴና የመሰረተ ልማት ስራዎች በማፋጠን የስራ ዕድል መፍጠር እንደሚጠበቅ አሳስበዋል። በቀጣይ ሃይማኖታዊና ባህላዊ በዓላትን እንደ ምቹ አጋጣሚ በመውሰድ የተቀዛቀዙ ከተሞችን ማነቃቃት፣ ኢንቨስትመንትን ማስፋፋትና የሕዝቡን ተጠቃሚነት በማሳደግ ረገድ ልዩ ትኩረት መስጠት እንደሚያስፈልግ የገለጹት ርዕሰ መስተዳድሩ ለዚህ ደግሞ የተረጋጋ አካባቢና ማህበራዊ ሕይወት ቅድመ ሁኔታ በመሆኑ ሁሉም ከመንግስት ጎን እንዲሰለፍ ጥሪ አቅርበዋል። የአካባቢውን ሰላም፣ ደህንነት በማረጋገጥና የትግል አቅጣጫን በመቃኘት ከደረሰው ጥፋት ፈጥኖ በመቋቋም ለክልሉ ህብረተሰብ የህይወት መሻሻል ብሩህ ተስፋን እናሳያለንም ብለዋል። ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮአችን ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር መልእክተ ዮሐንስ አብሬያችሁ ቆይታ አድርጌያለሁ። ከሌሎች ቀሪ የኢሳት መሰናዶች ጋር መልካም ቆይታ።